يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ አድምጪኝ። ክፍል 11። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ ኢንሻአላህ። በዛሬው ፕሮግራሜ እንደዚሁ ወሳኝ ማሳሰቢያዎችን ለሸሪዓዊ ዒልም ፈላጊዎች እያቀረብኩ እገኛለሁ። የምናስተካክላቸውን ጉዳዮች ማለት ነው። ከምናርመው ፈጥኖ መስተካከል ካለበት እጅግ እንግዲህ ብዙዎቹን ዘርዝረናቸዋል። ዛሬ የማነሳው ችኩለትን ነው። ተርኩል አጅላ፣ ተርኩል አጅላ የብዙዎቻችን ችግር ነው ይሄ። በቃ እንቻኩላለን። በአንድ ጊዜ ሼኽ መሆን ነው የምንፈልገው። በአንድ ጊዜ ኪታቡን ሁሉ ጭርስ አድርገን አለቃ በቃ ቁጭ። ይሄ ነው የብዙዎቻችን ችግር። አላሁ አክበር። ይሄ መስተካከል አለበት። እኔ ቁርአን አይገባኝም እንላለን። በዛ ላይ ብዙዎቻችን እኔም ቢያለኝ ባጠናው በቃ እንትን ብለው እንትን፣ አላሁ አክበር። በጣም ብዙ ምክንያት ነው የምንደረድረው። ይሄ ስህተት ነው። ይሄ ሁሉ ያመጣው አልዓጅለቱ ሚነ ሸይጣን፣ ችኩለት ከሸይጣን ነው። ፕሮግራም እናስቀምጥ። የተሸከምነው ቅንጭላት በጣም በጣም ትልቅ ሀብት ነው። ቅንጭላታችን ላይ ኢንቨስት ማድረግ ከቻልን ከፈለግንበት ደረጃ መድረስ እንችላለን። ጉዳዩ የሂማ ጉዳይ ነው። የቁርጠኝነት፣ የውሳኔ፣ የመስዋዕትነት ጉዳይ ነው። እንዲሁ ዝም ብሎ በማውራት በመቀደድ ተረት ተረት በማውራት በምኞት ዒልም የለም። አንድ ሊገባን የሚገባው ማለት ነው። እንዲሁ ዝም ብሎ በህልም በማለም ዒልም አይመጣም። ጥረት ይፈልጋል፣ መስዋዕትነት ይፈልጋል። ሰለፎቻችን እየተራቡ አይናቸው እየጠፋ እየደሙ እየተደበደቡ ውሻ እየነከሳቸው ውሻ እያባረራቸው ነው ዒልም የሰበሰቡት። እንደ ዛሬ እንደኛ በየሰከንዱ ሸዋር ሳያምራቸው ለውዱእ ውሃ ቀርቶ አይደለም ለሚጠጡት ውሃ እየከበዳቸው እያጡ የሶስት የአራት ቀን ምግብ ፀሐይ እያስመቱ አንጀታቸውን አስረው ነው ዒልም የገበዩት። እንደኛ ዘመን ሶፋ ላይ ተኝተው መጅሊስ ላይ ተኝተው አይደለም፣ በኮምፒውተር ታግዘው አይደለም፣ በመድ ጣውላ ላይ እየጻፉ ነው፣ አጥንት ላይ እየጻፉ ነው ዛሬ ደረጃ የደረሰው ይሄ ዒልም። የሰለፎቻችን ተሞክሮ ይሄ ነው። ይሄ ሆኖ ሳለ ግን ብዙዎቻችን እንሰለቻለን። ቁርአን አልገባኝ አለ። ለምን አይገባሽም? የተሸከምሽው ቅንጭላት አይደል እንዴ? አንጎል ነው እንዴ ውስጡ እንዴ? ይሰራል እኮ። የሚቀሰቅሰው ወኔ ነው ያጣው። ተረክ አድርጎ የሚያስነሳው ልብ ነው ያጣው ቅንጭላታችን እንጂ አንቺም የተሰጠሽው ጠንካራዋ ጎንሽ ያለችው እህትሽም የተሰጠችው ቅንጭላት አንድ ነው። አላህ ለሁላችንም ጤናማ አእምሮ ነው የሰጠን። ስለዚህ ይቺ ችኩለት የምትባለው በተለይ በተለይ በተስፋ መቁረጥ ታጅባ ብዙ እህትና ወንድሞችን ገደል ከታለች። መስተካከል አለበት። ዒልም የምንፈልግ ከሆነ ተስፋ መቁረጥ የለብንም፣ መቻኮል የለብንም። አይገባኝም የሚባል ነገር ሊኖር አይገባም። እችላለሁ፣ አሳካዋለሁ፣ ኢንሻአላህ ዘንድሮ ይችን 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 ኪታብ እቀራለሁ። አለቀ። እቅድ ነው፣ ግብ ነው። ሂማ ቁርጠኝነት አለ፣ ጫፍ መድረስ አለበት ማለት ኢንሻ ግብ መቀመጥ አለበት፣ እቅድ። ባለፈው ተነጋግረናል እኮ ውዱሁል ጋያ ውዱሁል ሀደፍ፣ ግልጽ ሊለካ የሚችል በጊዜ በቦታ ተተንትኖ የተቀመጠ እቅድ። በጊዜ ማለት ከመስከረም ጀምሮ ህዳር ድረስ ይሄንን መጨረስ አለብኝ። በ2 ወር ቃዒዳ መጨረስ አለብኝ። አለቀ። ይሄ ግብ ነው። የት ነው የምጨርሰው? መቼ ነው የምጨርሰው? ፕሮግራም ይቀመጥለታል። ለዚህ ነው እቅድ በጊዜና በቦታ ተተንትኖ መቀመጥ አለበት። መቼ ነው የምቀራው? ሁሌም ከመግሪብ ከሰገድኩ በኋላ እስከ ዒሻ ሶላት ድረስ ሊሆን ይችላል። ወይም ስራ ስጨርስ ማታ ከመተኛቴ በፊት ለአንድ ሰዓት ያክል ሊሆን ይችላል። እቅድ ነው፣ ግብ ነው። አለቀ። ያ እቅድ ግብ ተደርጓል፣ ስኬታማ ይሆናል። ሁሌም ቁርአን ጧት ጧት ላይ ግማሽ ጁዝ እቀራለሁ፣ 2 ጁዝ እቀራለሁ። ይሄ ግብ ነው። አለቀ። ተቀርጾ ቁጭ ይደረጋል። አእምሯችንን አምኖበታል። አእምሯችን ውስጥ ነው ቀረጻው። ወደ ስራ ይገባል ማለት ነው። ስለዚህ እቅዶቻችን ላይ በጣም ከጠነከርን ተስፋ መቁረጥ አይኖርም ማለት ነው። إن تحصيل العلم لا يكون جملة واحدة إذ القلب يضعف عن ذلك። እንዴ ዒልም እኮ ተደሩጅ ያስፈልገዋል። ቀስ በቀስ ነው፣ በሂደት ነው፣ ሳይክል ነው፣ በዑደት ነው፣ ተራ በተራ ነው የምንማረው ዒልምን እንጂ በአንድ ጊዜ እንደ جملة واحدة አይደለም። ቁርአን እንኳን ሲወርድ በቅደም ተከተል ነው የወረደው፣ በዘመናት ለ23 ዓመታት። ቀልብ አይችልም፣ አይሰለቻል። የሰው ልጅ ያንን የማድረግ አቅሙ የለውም ማለት ነው። وإن للعلم فيه ثقلا كثقل الحجر في يد حامله። ዒልም ብሎ ማለት ልክ ከባድ ድንጋይን እንደመሸከም ነው ዒልም መፈለግ ማለት። وإن للعلم فيه ثقلا كثقل الحجر في يد حامله። ልክ የተሸከመ ሰው ድንጋይ እንዴት ነው የሚከብደው? ልክ እንደዛ ማለት ነው ዒልም መፈለግም፣ ዒልም በራሱ ማለት ነው። ዒልም ከባድ ነገር ነው። እንዲሁ ዝም ብሎ ጫጫታና ዛዛታ ዝም ብሎ ወጣ ገባ አይፈልግም ዒልም። አላህም በቁርአኑ ምንድን ነው ያለው? إنا سنلقي عليك قولا ثقيلا። إنا سنلقي عليك በአንተ ላይ እናወርዳለን እንጥላለን፣ قولا ثقيلا ከባድን ንግግር ነው። أي القرآن ከባድ ነው ዒልም ሲባል ማለት ነው። ነገር ግን አላህ እንደ መክበዱ ለአረዳድ ግን ገር አድርጎታል። ولقد يسرنا القرآن للذكر فهل من مدكر። ማን ነው እያለ ነው። ስንቱ ሰው ነው የሚገሰጽበት? የሚገሰጽ አለ ወይ ይላል አላህ። ቁርአንን በጣም ገር አድርገነዋል ለማስታወስ ለመገሰጽ እያለን ነው አላህ። እኛ ግን በተቃራኒው ቁርአን ከበደኝ፣ አልያዛለኝ፣ እንዲህ አለኝ። የ5 ደቂቃ ወይም የ10 ደቂቃ ተረት ተረትና ዘፈን ቢሰጡሽ ግን በሰከንድ ነው የምትሐፍዢው። አያችሁት? ወሳኙ እኮ እዚህ ልብ ላይ የሚሰራው ስራ ነው። ልባችንን እናጽዳው። ወኔ ያስፈልጋል። እንዴት ቁርአንን በጣም ያሳፍራል። ወላሂ ወላሂ እፈሩ። ወጣት በዚህ እድሜ ቁርአን አለመቅራት ሱብሃንአላህ ሞት ላይ ናችሁ ማለት ይቻላል። ልቦቻችሁ ሙተዋል። ቁርአንን መቅራት አለመቻል፣ በአንድ ሐርፍ 10 ሐሰና የሚሰጥበትን ቁርአንን መቅራት አለመቻል ወላሂ ሞት ይሻላል፣ ሞት ይሻላል። Millions ብታገኙ፣ ትዳራችሁ የተሳካ ቢሆን፣ ጤናችሁ የተሟላ ቢሆን፣ ወላሂ ቁርአን ካልቀራችሁ ከስራችኋል። ቁርአንና ሐዲስን ካልተረዳችሁ ሙታችኋል በቁማችሁ። እንዴት ሰው በሐያት እያለ ቁርአን ሳይቀራ እንዴት አላህ ጋር ነገ ይገናኛል? ከጌታችን ከአላህ ሱብሓነሁ ወተዓላ የመጣልንን ሪሳላ ሳንረዳ መሞት ይሄ የቁም ሞት ነው። አላህ ይዘንልን፣ ወላሂ አላህ ይዘንልን። አንድ ቀን ቁርአን ሳንቀራ ወላሂ ቀኑ ሊመሽ አይገባም። ይሄን ካደረግን የቀራነውም ሰዎች ከስረናል። 10 ሐሰና በአንድ ፊደል ምን አይነት ትርፋማነት ነው? እስኪ ያስቡት። ነው እንደው ተቆጥሮ ካልተሰጠን በቃ እኛ እናምንም። እንግዲህ ሙስሊሞች ነን፣ በገይብ እናምናለን ብለናል።
የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን ብለናል። በቁርአኑ በሐዲሱ ተነግሯል አጅር እንዳለው። ያ አላህ ወላሂ በጣም በጣም የሚያሳፍር ነው። በተለይ በተለይ ዒልም ያልቀራችሁ ሰዎች፣ ቁርአን ያልቀራችሁ ሰዎች ልትነቁ ይገባል፣ ልትነቁ ይገባል። ስለዚህ ቁርአን መቅራት ግድ ነው። ቁርአን መቅራት ግድ ነው። በዚህ ወጣትነት፣ በዚህ ሸባብነት፣ በዚህ ንጹህ ቅንጭላት ቁርአን ዛሬ እዚህ ንጹህ ቅንጭላትና ልብ ውስጥ ቁርአን ካላሳረፍንበት ምን ሊቀመጥበት ነው ታዲያ? ምንድን ነው የሚቀመጥበት? ምንድን ነው ኃላፊነቱ? አላሁ አክበር። እና ኢንሻአላህ ይሄ ተስፋ መቁረጥ፣ ይሄ ባጭሩ ሁሉንም ላዳርስ የሚለው ነገር መቅረት አለበት። ተደሩጅ ግድ ነው። وهذه الآية حجة في لزوم التأني في طلب العلم والتدرج فيه وترك العجلة كما ذكره الخطيب البغدادي في الفقيه والمتفقه የሚባለው ኪታባቸው ላይ አልኸጢቡ አልበግዳዲ በደንብ ተናግረውታል። በቁርአኑም እንግዲህ እያየን ነው። በሱረቱል ፉርቃን አንቀጽ 32 ላይ አላህ وقال الذين كفروا لولا نزل عليه القرآن جملة واحدة፣ ለምን ቁርአን በአንድ ጊዜ አይወርድም ብለዋሉ እነዚያ የካዱት ይላል አላህ። كذلك لنثبت به فؤادك ورتلناه ترتيلا፣ ይኸው በዝግታ ቀስ በቀስ ነው የምናወርደው አለ አላህ። ለምን ልብህን ልናጸናው ይላል። ይሄ ነው መሆን ያለበት። መቻኮል አያስፈልግም። ልባችን ላይ ቀስ በቀስ ቁርአንን ካኸተምን በኋላ ቀጥሎ አጫጭር የዓቂዳ ኪታቦችን እንቀራለን። ከዓቂዳ ኪታቦች በኋላ አጫጭሮቹን ከቀራን በኋላ ፊቂህ የተወሰነ እንቀራለን። ከዛ ወደ ሐዲስ፣ ከዛ ወደ ተፍሲር፣ ከዛ ወደ ሙጠወላት እየተባለ ይገባል ማለት ነው። ይሄ ነው። አለበለዚያ ብዙዎቻችን እንቻኩላለን። ብዙዎቻችን 10 ቦታ እንጀምራለን ቂራአት። ብልጥ መሆን አለብን። በሚያዋጣን ላይ ነው ጊዜያችንን በቃ invest ልናደርግ የሚገባው። እንዲሁ ዝም ብሎ ዛሬም የሆነ group ተጀመረ እንሄዳለን፣ ዛሬም እዚህ ተጀመረ እንሄዳለን። አመቱ ሙሉ ምንም ነገር ሳንይዝ ጊዜው ያልፋል። በዛ ላይ የኛ ችኩለት ሱብሃንአላህ፣ ይሄ መሆን የለበትም። ሰለፎቻችን በጣም በጣም ብዙ ይመክሩናል። ለምሳሌ እስኪ አንድ ምክር እንይ። ሐማድ ኢብኑ አቢ ሱለይማን ለተማሪያቸው ምን ብለው ይመክሩታል? وقال حماد بن أبي سليمان لتلميذ له تعلم كل يوم ثلاث مسائل ولا تزد عليها شيئا። ሶስት መሳኢሎችን ብቻ በቀን ተማር ይላሉ። መቻኮል አያስፈልግም። ድሮ በየገጠሩ የተለያየ የፊቂህ ሐሪማ ላይ በገጠር ደረሶች ሲቀሩ በቀን አንድ መስመር ሁለት መስመር ነበር የሚቀራው። ሰጠር ይባላል። አንድ ሰጠር፣ ሁለት ሰጠር፣ በዛ ከተባለ ሶስት ሰጠር ነው፣ አለቀ። ደረሳው ያችን ሶስት ሰጠር ሲያጠና ሙራጃዓ ሲያደርግ ሲሞጥል ነው የሚውለው፣ አለቀ። ልጅነትም ስላለ የሚወሰውስም ነገር ስለሌለ እንደ ሒፍዝ ጭምር ይሆናል። በጣም ብዙ መሳኢሎችን ከውስጥ እየተወጣ ተማሪው ደረሰው ተሰብስቦ በዛ ዙሪያ ሲያጠና ይውላል። ያ ከተማ ሲገቡ አሁን ታላላቅ የሱና ኡስታዞቻችንን ስናይ ከተማ ገብተው ስናያቸው ድሮ በገጠር ሐያታቸው በደረስነት ህይወታቸው የቀሩት እውቀት ነው፣ አይጠፋም። አለቃ በቃ። እኛ ዛሬ በቃ የኪታቡን ግማሽ ክፍል በአንድ ቀን ጨርሰን በሁለት ቀን በሶስት ቀን በወር ኪታብ መጨረስ ነው የምንፈልገው። ሩጫ በቃ መሳኢል አይቀራም። ከዛሬው ትምህርት ምን ተማርኩ የለም፣ ምን ቁም ነገር ገበየሁ የለም። ሩጫ ብቻ ዝም ብሎ በቃ ግስገሳ። ይሄ ደግሞ ሐቂቃ ቂራአት ሳይሆን ዝም ብሎ በቃ ጨዋታ ነው፣ ለግው ነው። ይሄ መሆን የለበትም። ስለዚህ ከሰለፎቻችን የምንማረው ይሄን ነው ማለት ነው። ይሄን ነው። በዒልም ድንበር ማለፍ፣ ሚዛናዊነትን ማለፍ ተገቢ አይደለም። ተስፋ መቁረጥ መኖር እንደሌለበት ሁሉ አለቅጥም እንደው ሁሉንም ነገር በአንድ ቀንም ላንብበው፣ ሁሉንም ላዳርሰው፣ ሁሉንም ለያዘው ብሎ አለቅጥ አእምሮንም ከአቅም በላይ ማጨናነቅም ተገቢ አይደለም ማለት ነው። وتجاوز الاعتدال في العلم ربما أدى إلى تضييعه። ዒልምን ከሚያጠፉት ከሚያበላሹት ነገሮች በዒልም አወሳሰድ ላይ ሚዛናዊነት መጥፋቱ ነው። ሚዛናዊ መሆን አለብን። ጭርስ አድርገን መተው የለብንም። በአንድ ጊዜም ደግሞ በችኩለት ሁሉንም ላዳርሰው ማለት ተገቢ አይደለም ማለት ነው ኢንሻአላህ። ስለዚህ እንግዲህ الترك في العجلة ችኩለት አያስፈልግም፣ መሰልቸት አያስፈልግም ካልን ምንድነው መድኃኒቱ? ሶብር ነው፣ ትዕግስት ያስፈልጋል ማለት ነው። ትዕግስት ነው። ሁሉም ትልልቅ ነገሮች ሊሳኩ የሚችሉት አንድ ሰው ካሰበበት ሊደርስ የሚችለው በሶብር ነው። إذ كل جليل من الأمور لا يدرك إلا بالصبر وأعظم شيء تتحمل به النفس طلب المعالي تصبيرها عليه። ይሄ ነው ነፍስ ሕይወታችን ካሰበችበት ትደርስ ዘንድ የምንፈልግ ከሆነ ትዕግስት ያስፈልጋል ማለት ነው። يا أيها الذين آمنوا اصبروا وصابروا ይላል አላህ سبحانه وتعالى። واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه። በጣም ብዙ ነገር አለ። ትዕግስት አድርጉ ብሎ አላህ سبحانه وتعالى ብዙ ቦታ ላይ መክሮናል። ولن يحصل أحد العلم إلا بالصبر። አንድ ሰው በዒልም ደረጃ የፈለገበትን ማሳካት አይችልም በሶብር ቢሆን እንጂ። ሶብር ያስፈልጋል፣ ትዕግስት ያስፈልጋል። በቃ ዛሬ ማወቅ ያለብንን መቅራት ያለብንን ከቀራን ሶብር ማድረግ አለብን፣ መደጋገም። እኛ የ30 የ40 ደቂቃ ደርስ ወስደን በዛ በ40 በ30 ደቂቃ መውሰዳችንን ብቻ አይደለም፣ አንድ ጊዜ አድምጠን መተዋችንን ብቻ፣ በደንብ አድርገን መቅራት አለብን። ተርኪዝ አድርገን በደንብ ፕሮግራም አድርገን ልቦቻችንን ጽድት አድርገን አእምሯችንን አሰባስበን መቅራት አለብን ማለት ነው። የሕያ ኢብኑ አቢ ከሲር لا يستطاع العلم براحة الجسم፣ እንዲሁ ዝም ብሎ በመተኛት አይደለም ዒልም ሊገኝ የሚችለው። ሶብር ያስፈልጋል። ሶብር ያስፈልጋል። መስዋዕትነት ይፈልጋል። ሂማ እያልን እኮ ነው፣ ብዙ ነገር እያነሳን ነው እኮ። በነገራችን ላይ በዒልም መፈለግ ሂደት ላይ መስተካከል ያለባቸው ጉዳዮች እስበሳቸው የተያያዙ ናቸው። ሶብር አለ፣ እነ ተቅዋን አነሳን፣ እነ ኢስቲቃማ የሚረሱ አይደሉም። ሁሉም ነገር የተያያዘ ነው። ለዒልም መልካም ነገር የተባለ ሁሉ ለዒልም አስፈላጊ ነው። ባጭሩ መልካም ነገር የተባለ ሁሉ፣ ጥሩ ነገር የተባለ ሁሉ ለዒልም ያስፈልጋል። መካሪም አልአኽላቅ የተባለ ሁሉ ማለት ነው። المكارم الأخلاق بأنواعها وعلى رأسهم الصبر والتوكل والتقوى الإخلاص الصبر፣ ሁሉም አስፈላጊ ነው ማለት ነው። ይሄ ነው ተብሎ የሚተው ነገር የለም እና ሶብር ያስፈልገናል ማለት ነው። በሶብር ቁጭ ብለን የጅህልናን መጋረጃ ለአንድ ሰዓት ቁጭ ብለን ቁጭ ብለን መግፈፍ ካቃተን ህይወታችንን ሙሉ ጃሂል ሆነን ነው የምንቀረው። ዛሬ ላይ ለዒልማችን አንድ ሰዓት 2 ሰዓት መስጠት ከከበደን ከተሰጠን 24 ሰዓት ውስጥ ወላሂ እድሜ ልካችንን ጃሂል ሆነን ነው የምንቀረው። አለቀ። እስኪ አንድ ሰዓት ሰጥቶ ጅህልና መግፈፍ ነው ወይስ እድሜ ልክን በድንቁርና ማሳለፍ? በጣም አደጋ ነው። وقال بعض السلف من لم يحتمل ألم التعليم لم يذوق لذة العلم። الله أكبر። ምን አሉ? من لم يحتمل ألم التعليم፣ የመማርን ህመም መቼም አንድ ሰው ሲማር ብዙ ችግሮች ያጋጥሙታል። Busy እኮ ነን አሁን ብዙዎቻችን ስራ እየሰራን ነው የምንቀራው፣ ከእንቅልፋችን ቀንሰን ነው። ይሄ ዓለም ነው። በቃ ዞሮ ዞሮ እኮ ማንም አይመቻችለትም። በነገራችን ላይ እኔ ተመቻችቶልኝ ወይ አገሬ ገብቼ አግብቼ ቤት ሰርቼ መተዳደሪያን አስተካክዬ ኢንሻአላህ ከዛ በኋላ ቀራለሁኝ አይሟላም ጨርሶ። ይኸው ከዓለም ጋር ነው በቃ busy ከመሆን ከመቸጋገር ከመጨናነቅ ጋር አብሮ እኩል ለኩል እሱም ጊዜ ተሰጥቶት ቂርአቱም አብሮ ጎን ለጎን ነው መሄድ ያለበት። አገሬ ሲገባ ሲሞላልኝ ደህና ስራ ሳገኝ ባል ሳገባ ባሌ ያቀራኛል። ሚስት ላግባና እፎይ ስል እሷን ቤቱን እንድጠብቅ አረግና እኔ እቀራለሁ። አይሰራም፣ አይሰራም። የበለጠ busy ነት ነው የሚመጣው። ዛሬውኑ ነው ቂርአታችንን መጀመር ያለብን። ቁርአን ያልቀራሽ ዛሬ ጀምሪ፣ ያልቀራህ ዛሬ ጀምር። ጊዜ አትስጥ፣ አትቀጥር። ነገ ያንተ ቀን አይደለም። ስለ ነገው ዛሬ ላይ ዋስትና የለህም። ከሰከንድ በኋላ ልትሞት ሁሉ ትችላለህ። ስለዚህ من لم يحتمل ألم التعليم የመማርን የዒልምን ህመም ያልቀመሰ ሰው لم يذق لذة العلم የዒልምን ጥፍጥና ማግኘት አይችልም። ሰለፎቻችን እኮ እየተራቡ እንቅልፋቸውን ትተው ከሚስቶቻቸው ንጥል ብለው ለዒልማቸው ቅድሚያ ሰጥተው በጣም ብዙ በቃ እንደ ይፈልጋሉ እኮ እንደኛ ጥሩ ነገርን እኮ የሚጠላ ያለም፣ ግን ከዛ በላይ ደግሞ ዒልሙ ይበልጣል። እየተራቡ እየተጠሙ እየተደበደቡ ለዒልም ሲሉ ብዙ መስዋዕትነት ከፍለዋል። ለዚያም ነው ጥፍጥናውን የቀመሱት። ምንም ነገር የሚመልሳቸው የለም። ምንም ነገር። እንዲያውም እኛ ያለንበትን ሐያት ቢያውቁ ኖሮ ይቀሙን ነበር እኮ ነው ያሉት ኢብኑ ተይሚያ። እኛ እየቀመስን ያለውን ጥፍጥና ቢያውቁ ኖሮ ጀነታችንን ይቀሙን ነበር ነው እኮ ያሉት። አላሁ አክበር። መን ለም የርከቢል መሳዒብ ለም የነል ረጋኢብ እንደተባለው ማለት ነው። እና ሶብር ግድ ነው። ሶብር በጣም ግድ ነው። ሶብር ከዒልም ጋር صبر في تحمله وأخذه، صبر في أدائه وبثه وتبليغه إلى أهله አስፈላጊ ነው። ሶብር ሲባል ከዒልም አንጻር ማለት ነው። በሁለት አይነት ነው። አንደኛው صبر في تحمله وأخذه፣ ስንማር ስንረዳ ዒልምን ስንሸከም ሶብር ያስፈልጋል። ስንቀራ ማለት ነው፣ ስንጀምር ይሄ ትልቅ ሶብር ይጠይቃል። ጀማሪዎች አሊፍ ስንል ቀጥለን ባ እንደምል ማወቅ አለብን። ነገ አልሐምዱሊላህ ረቢል ዓለሚን የሚለውን አገጣጥመን እንደምናነብ ማወቅ አለብን። ለዚህ ደግሞ ሶብር ያስፈልጋል። ለዚህ ትዕግስት ያስፈልጋል። والفهم يحتاج إلى صبر وحضور المجالس العلم يحتاج إلى صبر። ይሄ ሁሉ ያስፈልጋል እኮ። ورعاية حق الشيخ تحتاج إلى صبر። ዒልምን ዑለማን ማክበር ትዕግስት ይፈልጋል። መሻይኾቻችንን መንከባከብ አለብን። አይኖቻችን ናቸው፣ የሂዳያ ሰበቦቻችን ናቸው። ሶብር ይፈልጋል። ይሄ ዛሬ ልንቀራ እኛ ተዘጋጅተን ሼኻችን ላያቀራን ይችላል፣ ላያርመን ይችላል። ትዕግስት ያስፈልጋል። በቃ ይሄ አንዱ ትልቁ ወሳኝ ነገር ነው፣ እኛ ብቻ የሚጠበቅብን ማድረግ። ሌላው والنوع الثاني صبر في أدائه وبثه وتبليغه إلى أهله። ሌላው ሶብር ያስፈልጋል። ቀርተን መቼም የጋም መብራት መሆን የለብንም። ዒልምን ለሚመለከተው ክፍል በስ ማድረግ አለብን፣ ተብሊግ ማድረግ አለብን፣ ማሰራጨት አለብን፣ ማድረስ አለብን። فالجلوس للمتعلمين يحتاج إلى صبر። መቼም ስናቀራ ቁጭ ብለን ጊዜ ወስደን ሰዎችን ስናስዓልም ሰዎችን ስናስተምር ጊዜ ይፈልጋል። ጊዜ መስጠት አለብን። ሰዎችን ሙራጃዓ ስናስደርግ ስናቀራ ትዕግስት ያስፈልጋል። ይህ እኮ ተብሊግ ነው። ትልቅ አጅር አለው። ትልቅ አጅር አለው። وإفهامهم يحتاج إلى صبر واحتمال زلاتهم يحتاج إلى صبر። የምናስተምራቸው ሰዎች እንደኛ አዋቂዎች ላይሆኑ ይችላሉ፣ በእኛ ደረጃ ላይሆኑ ይችላሉ፣ ሊሳሳቱ ይችላሉ።
መሸከም አለብን። ሶብር ማድረግ አለብን። በአንድ ጊዜ እኛ ያደረስንበት ደረጃ የደረሱ ብለን መበሳጨት የለብንም። ተንከባክበን ተማሪዎቻችንን ደረሶቻችንን ማስተማር አለብን። እነሱ እንዲገባቸው ጥረት ማድረግ አለብን። ይሄ ሁሉ ሶብር ይፈልጋል። ሶብር ይፈልጋል። ሶብር ይፈልጋል። እኔ አልገባኝም ብለን ተስፋ መቁረጥ የለብንም። ሶብር አድርገን ቀርተን ጠይቀን ተረድተን ዲናችንን መያዝ አለብን ማለት ነው። እና ሐቂቃ አላህ ስብሓነሁ ወተዓላ ሰባት ይስጠን። ብዙዎቻችን በጣም ትልቅ ፈተና ላይ ነን ማለት ይቻላል። በአሁን ሰዓት ላይ ሐቂቃ በጣም ብዙ ክፍተቶች እየታዩ ነው። እባካችሁ እባካችሁ እውነተኛ ተማሪዎች ከሆንን እነዚህን ማስተካከል አለብን ማለት ነው። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።